በስጋ ይላል። ከዛ 26ኛው ቀን ቆንጆ ክትፎ ይሆናል። እንዴት ተለውጦ ይሁን ተገልብጦ ይሁን እኔ አላውቅም። ጎመን ክትፎ ይሆናል ማለት ነው። እና ክትፎ በጎመን ይሆናል። ከዛ ያኔ ነው ጣፍጦ የሚበላው። ስለዚህ የመጻጻፍ ሂደት፣ ከዛ ደግሞ የልምምድ ሂደት አለ። ከፍተኛ የልምምድ ሂደት። ልምምዱ ጠዋት ማታ የሚደረግ ነው። በቀን ሶስት የሚደረግ ነው። ለምሳሌ ባለፈው አዶት በ8 እና በ11 ሰዓት ሁለት ጊዜ ነው ያቀረብኩት እና ሁለት ጊዜ ሳቀርብ ሰዎች አይደክምህም ግን ምናምን አሉ። እኔ እኮ ልምምድ ላይ በቀን ሶስት ጊዜ ነው የምሰራው የአንድ ሰዓቱ። ስለዚህ ያ ልምምድ አለ። ከዛ አስገመግማለሁ። እንግዲህ ደጋግሜ ተናግሬዋለሁ። ይሄን ነገር ባይዞ ደጋግሜ የምናገረው ለምንድን ነው? ኮሜዲያን መሆን የሚፈልጉ አዳዲስ የሚመጡ ልጆች እንደ መንገድ ቢያዩት ደስ ስለሚለኝ ነው። አስገመግማለሁ። ጋዜጠኞችን አሳያለሁ። የህግ ባለሙያ አለኝ፣ ለእሱ አሳያለሁ። ለሴቶች፣ ለወንዶች፣ ለግቢ ልጆች፣ ለእናቶች፣ በቃ ላገኘሁት ሰው ፕሮግራም እያስያዝኩኝ አስገመግማለሁ ሙሉ። ከዛ በዛ ውስጥ ብዙ ነገር አስተያየት እቀበላለሁ ከሰዎች። በነገራችን ላይ እኔ የማቀርበው stand-up comedy የእኔ ፈጠራ ውጤት ብቻ አይደለም፣ የሰዎች አስተያየት ጭምር ነው። ሰዎች በአስተያየት ብዙ የሚያዳብሩልኝ ነገር አለ። ያንን ይዤ በዚህ አጋጣሚ ለምሳሌ የቲያትር ዳይሬክተሩ ዳግማዊ ፈይሳ፣
ዳጊ፣
ጓደኛችን ጋዜጠኛም ደራሲም የኪነ ጥበብ ባለሙያው አዲስ ተስፋ በጣም ላመሰግናቸው እፈልጋለሁ። አንዱ አለም የህግ ባለሙያም ነው፣ ጠበቃዬም ጓደኛዬም ነው። ጠበቃ አንዱ አለም፣ እነዚህ በቋሚነት የሚገመግሙልኝ ናቸው ስራዬ። ጓደኞቼ እነ መሌ፣ አቤላ፣ ኢብሮ፣ እነ ሸዋንጌ ሁሉም ደግሞ በቃ የዕለት ተዕለት ገምጋሚ ናቸው።
ታሳያቸዋለህ ስራዎችን።
አዎ ግድ ነው፣ ግድ ነው።
አዎ አዎ።
ምክንያቱም አንደኛ ማሳቅ አለማሳቁን የምፈትነው በእነሱ ነው። ሁለተኛ ቁም ነገሩ ምን ያህል ከዚያ ያላየሁት angle ይነግሩኛል። አንዳንድ ሰው የሚያስደነግጥ ነገር ይነግረኛል። እሺ ኧረ እንደዚህ ስትል እኮ ይሄ እኮ ማለት እንደዚህ ማለት ነው ይለኝና አስተካክላለሁ። ህዝብ ላይ መጥቼ አይደለም የምለማመደው። አገኘህ ህዝብ ላይ ቴሌቪዥን ላይ መጥቼ አንተ ላይ አይደለም የምለማመደው።
አዎ አዎ።
አሁን እኮ እኛ ላይ
ተለማምደህባቸው በደንብ አስተያየት ሰጥተውህ
ሙያችን ላይ እኮ እየተለማመዱ አሁን ፖለቲካውን ይኸው ከዛ ሙዚቃን ጋብዘኝ ሌላ ነገር ውስጥ ሳልገባ ትላለህ።
አዎ አዎ
እሺ ዋል ጢባ ጢቤ ኪቶይ።
እየተለማመዱብን ነው። እ? እስቲ እንደው አሁን እንደኛ ሀገር የተለያዩ የፖለቲካዊ ማህበራዊ ችግሮች ያለባት ሀገር ናት አሁን ባለው ሁኔታ እና ከዚህ አኳያ አሁን ባለንበት ወቅት የኮሜዲያን ሚና ምን መሆን ነበረበት? ምን መሆን አለበት? ሀገር ከማረጋጋት ሊሆን ይችላል፣ የማህበረሰብን ከማረጋጋት የማህበረሰብን እይታ ከመለወጥ አኳያ ሊሆን ይችላል። የኮሜዲያን ስራ ምንድን ነው መሆን ያለበት?
እንግዲህ እንደ ኮሜዲያን ከሆነ የጠየከኝ
አዎ።
ይህን ጥያቄ እንኳን በራሴ ብመልሰው ደስ ይለኛል።
እሺ።
ማለት የኮሜዲያን ብዬ ሌሎቹን ግዳጅ ከምናገር እኔ የራሴ ልናገር። እኔ እንደ ኮሜዲያን ሚናዬ መሆን ያለበት ብዬ የማምነው በሙያዬ ህብረተሰብን ማንቃት አለብኝ ብዬ አስባለሁ።
እም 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 እም
እኔ የነቃው ነኝ እያልኩ አይደለም፣ ግን በጥናት በምርምር ከሌሎች ሰዎች የማገኘውን እውቀት፣ ከመጽሐፍት የማገኘውን እውቀት በኮሜዲው እየቀየርኩኝ ህብረተሰቡን በቃ በጥቃቅን ነገር እንዳይሸወድ
እም እም እም
ማድረግ፣ ከዛ ፍቅርና አንድነትን መስበክ በኮሜዲው።
እም እም
ምክንያቱም የሀገር ግንባታ ላይ መዋል አለበት። አሁን ኮሜዲ ሰዎችን ለማሳቅ ብቻ መቅረብ አለበት ብዬ አላምንም።
እም
እኔ ከቀረበ ሰው ብሩን ከፍሎ ጊዜውን ከፍሎ ከሰማኝ የልቡን ትርታ
እም እም
መናገር፣ የሰውን ብሶት የሰውን ጭንቀት መናገር፣ ለመንግስት መልእክት ማስተላለፍ፣ ፍቅርን፣ አንድነትን፣ ሰላምን መስበክ፣ ለሀገር የሚበጅ ነገር ማስተላለፍ፣ ለየትኛውም ፓርቲ የሚበጅ አይደለም፣ ለተወሰነ ቡድን የሚበጅ አይደለም።
እም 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 አዎ። እም
በቃ ለዘላቂዋ ሀገር ለምትባለው እኔ እናንተ ብናልፍ ለማታልፈው ለጊዜው ለማታልፈው እንግዲህ እስከ ዓለም ፍጻሜ ሲሆን ታልፋለች፣ ግን እስከ ዓለም ፍጻሜ ለማታልፈው ሀገር የሚበጅ ለልጆቻችን ለትውልድ የሚበጅ መልእክት ማስተላለፍ አለበት ብዬ አምናለሁ።
እም እም
አንድ ኮሜዲያን።
እም እም። ምናልባት አሁን ባለው ሁኔታ በጣም በተለይ እንዳንተ ላሉ የተለያዩ ማህበራዊ ጉዳዮችን ታነሳለህ፣ ፖለቲካዊ ጉዳዮችን ታነሳለህ እና እንደዚህ አይነት ጉዳዮችን ስታነሳ ብዙ የሚከፋ አካል ይኖራል እና ኮሜዲ መስራት አይከብድም ወይ? ሃይማኖቴን ነካብኝ፣ ብሔሬን ነካብኝ፣ ገለመሌን ነካብኝ የማይል የለም እና አሁን ባለው ሁኔታ ኮሜዲ ስራዎችን ስታቀርብ እነዚህ ነገሮች እንደ ተግዳሮት ወይም challenge አይሆኑብህም ወይ?
ጤነኛ ከሆነ ሰውየው እንዳይከፋ፣ ጤነኛ ሰው እንዳይከፋ ነው ያ ሁሉ ልፋት የምንለፋው፣ 30 ሰው የምናስገመግመው ምናምን።
እም እም
ከዚህ ውጪ የሚከፋው ሰው ያው እኛ እንጸልይለታለን።
እም
በጸሎትም እንደገና ደግሞ በአካልም ከመጣ ለሕክምናም እናዋጣለን። ትራንስፖርትም ምናምን እንጠቁመዋለን ሕክምና የት እንዳለ፣ የአይምሮም ሕክምና ካስፈለገው ማለት ነው። ምክንያቱም ተጠንቅቀን ነው የምንሰራው እንዳልኩ ነው። እኔ ለምን በየሳምንቱ አልታይም? በ3 ወር በ4 ወር አንድ የበዓል ፕሮግራም ላይ የምታየን እኛ ተጠንቅቀን ስለምንመጣ ለፍተን ነው የምንመጣው። ጤነኛ ከሆንክ መቼም በጤነኛ አይምሮክ ይገባል ብለን እናስባለን እኛ የምንሰራው ስራ። ከዚህ ውጪ ግን የሚከፋ ሰው ካለ እንዳልኩ ነው። አንደኛ እንጸልይለታለን። ሁለተኛው ምንድን ነው? እንትን እንግዲህ አንድ ዶክተር በሽተኛን ሲያክም ኦፕራሲዮን ሲያደርግህ እየቀደደ ነው አይደል? ኦፕራሲዮን የሚያደርግህ ያማል። ሳያምህ መቼም ኦፕራሲዮን ሊያደርግ አይችልም። ያው ማደንዘዣም ቢሆን መቼስ ወይ በኋላ ቁስሉ ያማል፣ ግን ለአንተው ጥቅም ነው አይደል? ሊያድን ሊፈውስህ ነው። Stand up ኮሜዲያኑም ችግርህን እየነገረ ሲተች ሊያምህ ይችላል፣ ግን ለአንተው ጥቅም ነው። በቃ ያንን አማራጩ ምንድነው? እየታመምክም ቢሆን ችግሩን ማስተካከል ነው። መዳን አለብህ፣ ኦፕሬሽኑ ያስፈልጋል። አለዛ ዝም ቢል ዶክተሩ ትሞታለህ አይደል? ትችትም ባይኖር እኮ ዝም ቢል፣ አሁን መንግስት ለምሳሌ የሚተቸው ባይኖር እኮ ጸጉራም ውሻ አለ ሲሉት ይሞታል ይባላል አይደል? በቃ አቦ አቦ ቢባል ዝም ብሎ ጎበዝ ጎበዝ ጀግና ነህ ቢባል ይወድቃል። በቃ ከስር ተገዝግዞ ተገዝግዞ ይወድቃል። ችግሩን የሚነግረው ከሌለ ማለት ነው። ችግሩን ግን እየተነገረው እያስተካከለ ከሆነ የሚሄደው ችግሩን አስተካክሎ እኮ ህዝብ እየወደደው እየተመረጠ ይቀጥላል። ስለዚህ ሲታከም የሚያመው ሰው ሊታከም እንደሆነ ማወቅ አለበት። ከዛ ውጪ ለምን ኦፕራሲዮን ታደርገኛለህ ብሎ በጥፊ ካለ እንደ ዶክተር ያው ትጸልይለታል እንጂ ሌላ ምን ታደርገዋለህ?
የመጀመሪያ ስራ ወይም ደግሞ ከህዝብ ጋር የተገናኘበት በቀጥታ
ሂሳብህን ጨርሰሃል የዋሉ እስካሁን የከፈልከኝ አልቋል። እዚህ ጋር ሌላ ሂሳብ ጨምር፣ እንደ ህዝብ ስልክ ሙላ ሂሳብ ዝም ብለህ በእንትን ጨርሰናል ሂሳብ አሁን አዲስ አስገባ።
ቆይ እሺ፣ ለማንኛውም ሙዚቃ ልጋብዝ። ከሙዚቃ በኋላ እንገናኝ።
በቃ እሱን ነው የምልህ።
በቃ ከሙዚቃ በኋላ እንገናኛለን። የእሸቱ መለሰም ከጎንደር ዩኒቨርሲቲ ካቀረበው ስራ ላይ የተወሰነውን ደግሞ ቀንጭበን የምናቀርብላችሁ ይሆናል። መጀመሪያ አንድ ሙዚቃ ሰምተን ከሙዚቃው በኋላ ከእሸቱ ጋር ተመልሰን እንገናኛለን። ይህም ፕሮግራም የደገፈልን ብርሃን ባንክ ነው። ብርሃን ባንክ የምንጊዜም አጋራችን ስለሆነ ከልብ እናመሰግናለን።
ብር ሳትይዝ ራሱ ታወጣ እንትን book ሳትይዝ ራሱ ብር ታወጣለህ ታውቃለህ? ከብርሃን ባንክ።
አዎ በደንብ።
በጣም የገረመኝ እሱ ነው። Book ሳልይዝ ነው አሁን በነፃነት ነው የምንቀሳቀሰው። እዛ ስላነሳው ብዬ አነሳው ብዬ ነው፣ ሌላ ነገር አለ።
የብርሃን ባንክ አዎ። ለማንኛውም ከልብ እናመሰግናለን። አድማጮች እየተከታተላችሁን ስለሆነ እናንተንም ከልብ እናመሰግናችኋለን። ቆንጂት አንድ ሙዚቃ ጋብዛን ከሙዚቃው በኋላ ተመልሰን እንገናኛለን።